ግርማ ንጋቱን እባካችሁ ወደ መድረክ ጋብዙልን።
ስታመም አስታመሽ፣ ሲከፋኝ አጽናንተሽ፣ አይዞህ የምትይ እኔን ተመልክተሽ፣ ያላንቺ በስተቀር ምንም ዘመድ የለ። ሞቴን መርጣለሁ ካንቺ ከሚለየ፣ ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ አያያያ ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ አይ።
ኧረ ሞራል ያንሳል። ኧረ ጭብጨባ የታለ?
ደስታ ሚሰማኝ ስናደድ ስከፋ ዓይንሽን ሳየው የማገኘው ተስፋ፣ ሌላም ዘመድ የለም እንዲሁም ጓደኛ፣ ያለሁሽ እኔ ነኝ ያንቺው በሽተኛ። ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ አያያየ ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ አይ። የሕይወቴ መብራት፣ የኑሮ አለኝታዬ፣ የትዳሬ መቤት፣ ጋሻ መከታዬ፣ የአካል ቁራሽ ምንጊዜም አንቺው ነሽ። አለሁ ልያልሽ እኔ ተመልክተሽ ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመን ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪገለኝ የማውቀው ሌላ ሰው ያላንቺ ያላንቺ ዘመን አይ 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 አይ።
ምንድን ነው እሱ?
ምስጋና።
የቀድሞ የሐረር ሙዚቀኞች ማህበር አልተቻሉም፣ አልተቻሉም። ሐረሮች እንደዚህ ነን። ሐረር ሐረር ሐረር። እስቲ ለሐረሮች ሐረር ሐረር እነ መራዊን እነ ወጋየ ደግነቱን ሌሎቹንም ያፈራች ድንቅ አገር ነች። አሁንም በድንቅ ችሎታቸው በብቃታቸው አንቱ የሚባሉ እነዚህን አባሎቻችን እስቲ ሞቅ ያለ ጭብጨባ እስቲ ባካችሁ ባካችሁ።
ስለ ሀረር ትንሽ ካልክማ እኔም አንድ ግጥም ልበል። ከድሬ ብንወጣም ከሀረር ብንርቅም እንዳለማያ ሐይቅ ፍቅራችን አይደርቅም። የትነሽ የድሬ ልጅ የትነ የሀረር ሰው፣ ዳግም ፍቅራችንን አብረን እናድሰው ይለናል። አረ ሞራል ያንሳቸዋል እባካችሁ።
በጣም ይገርማል።
በቀጣይ የምንሄደው ብቸኛው የ brand ደረጃ ስፖንሰራችን የሆነው ትሬስ ብራዘር ሆቴልን እጅግ አድርገን እናመሰግናለን። አሁን የምንጋብዛቸው የትሬስ ብራዘር ሆቴል ባለቤት የሆኑትን አቶ ረታ ያዕቆብ ከአርቲስት አበበ ወርቁ ጋር ትንሽ ቆይታ ያደርጋሉ። እባካችሁ ለ brand ስፖንሰራችን እባካችሁ ሞራል።
እስቲ እባካችሁ በሞራል የ brand ስፖንሰር ባለቤት ይታዩኛል፣ ይታዩኛል፣ እየመጡ ነው። ሞቅ ባለ ጭብጨባ እንቀበላቸው።
ሞራል ግን ያንሳል፣ ሞራል ያንሳል፣ አርቲስት አበበ ወርቁንም እባካችሁ ተቀበሉልን።
እባካችሁ ሞቅ ሞቅ። ያንሳል፣ ያንሳል። የክብር ስፖንሰሮች ናቸው።
ትሬስ ብራዘር የብቸኛው የዚህ ፕሮግራም የ brand ስፖንሰራችን ነው። እጅግ አድርገን እናመሰግናለን። ከአፍታ በኋላ ተመልሰን እንመጣለን።
አቶ ረታ ጤና ይስጥልኝ። እንኳን ለሀገርህ በቃ።
አሜን።
ጨርሰህ ነው የመጣው ወይስ ተመልሰህ ልትሄድ?
Interview ን ከመናገሬ ወይም ጥያቄውን ከመመለሴ በፊት በመጀመሪያ እዚህ የተገኛችሁትን እንግዶች እጅግ አድርጌ አመሰግናለሁ። በአቤ በኩልና እኔም የጠራኋቸው የኔ እንግዶች እኔን አክብራችሁ፣ አቤን አክብራችሁ፣ ከዚህም በኋላ ደግሞ ቤቱን አክብራችሁ ስለተገኛችሁ እግዚአብሔር ይስጥልኝ እላለሁ። ከዚህ በመቀጠል ያው ከዚህ በፊት ያው ከመጣው እዚህ ስራ ከጀመርኩ 4 ዓመት ይሆነኛል። በዚህ 4 ዓመት ጊዜ ውስጥ አሜሪካን ሀገርም እየኖርኩ ዴንቨር ኮሎራዶ የሚባልበት ቦታ ነው የምኖረው state ውስጥ። አሁን የድርጅቴም እዚህ ጋር የምታዩት ትልቁ አፓርትመንት ስሙም ቬል ኮሎራዶ ነው የሚባለው፣ guest house ነው። አራቱን ዓመት እየተመላለስኩ ሰርቻለሁ። አሁን ግን ሙሉ በሙሉ ወደ ሀገሬ መምጣት ስለምፈልግ ሀገሬ ላይ ያለኝን ነገር ቅርስ አስቀምጬ ለልጆቼም ለቤተሰቤም ቅርስ ማድረግ ስለፈለግኩ ነው። ሀገሬን በጣም እወዳታለሁ። በፊትም ደግሞ ገንዘብ ያገኘሁባት አገር ናት፣ ሀብት ያገኘሁባት አገር ናት። እኔ ከአሜሪካን ሀገር ያመጣሁትም ሀብትም አይደለም፣ መጀመሪያም ኢትዮጵያ ላይ ያፈራሁት ሀብት ነው። ይሄንን አገሬ ላይ ነው invest ማድረገው ብዬ ነው ተመልሼ ወደ ሀገሬ የመምጣት ፕላን ያለኝ። ከዚህ በኋላ ወደ ሀገሬ ወደ መኖርበት ሀገር ወደ አሜሪካን ሀገር አልመለስም።
በጣም አመሰግናለሁ። ብዙ ጊዜ ባልና ሚስት አሜሪካን ሀገር ደርሰው አንዳንድ ጊዜ ፍጹም ይለያያሉ። አንዳንድ ጊዜም አንደኛ ወደ ሀገር እመለሳለሁ ሲል አንደኛው አይ በፍጹም አይሆንም የማለትና ብዙ አስቸጋሪ ሁኔታዎች የገጠማቸው ሰዎችን አውቃለሁ በብዛት። ብዙ ትዳሮችን ፈርሷል። ግን አብሮ ነው የተሰደዱት፣ አብሮ ነው የተመለሱትና እንዴት ነው እስቲ እናንተ በዚህ ላይ ደግሞ ወደ አምስት ልጆች አሜሪካን ሀገር አሳድጎ አስተምሮ ነው የመጡትና እስኪ የእናንተን ጥንካሬ እንዳው ለማህበረሰቡም ትምህርት ስለሚሆን እዚህም ሆነን አንድ ላይ መኖር አልቻልንምና እስቲ አንዳንድ ነገር እስኪ
ለዚህ መልስ አጠር አድርጌ እናገራለሁ። እኔም ባለቤቴም ሀገራችን እንወዳለን። ስለዚህ ስንሄድ ግን ወደዛ ሀገር ስንሄድ ትልቁ ጉጉት የነበረው ልጆቻችንን ለማስተማር ፕላን በማድረግ የተነሳ ነው። አምስት ልጆች አሉን። ልጆቻችንን አስተምረን የመጨረሻው ልጃችን ወደ ኮሌጅ ሲገባ ነው እኔ ወደ ሀገሬ ለመመለስ የወሰንኩት። እኔ የመጀመሪያ ልጄ በአሜሪካን ሀገር ኢንጂነር ሆና ትሰራለች። ትልቅ ቦታ የመንግስት ተቀጣሪ ሆና ነው የምትሰራው።
ሁለተኛዋ ልጄ የራሷ ቢዝነስ አላት፣ real estate business። ሶስተኛዋ ነርስ ናት። አራተኛዋ በ business management የሶስተኛ ዓመት ተማሪ ናት። የመጨረሻው ልጄ ወንዱ ያው እሱ ሲፈለግ እሱ ሲፈለግ ሴት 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 እየሆነ አራት ሴት በተከታታይ ተወልዶ እሱ ተገኝቶ አሁን እሱ የ18 ዓመት ወጣት ነው። የሚቀጥለው this year almost ጀምሯል። አሁን ስራ ትምህርት ጀምሯል። ወደ ኮሌጅ ገብቷል። እና እነሱን ቦታ ካስያዝኩ በኋላ ሀገሬ ላይ እኔ ጥሩ ነገር ያው ከዚህ በፊት ምናልባት ሰምታችሁ እንደሆነ አላቅም፣ እዚህ ትንሽ እንትን ተፈጥሮ ኮሎራዶ ሆቴል በሚል ትንሽ ችግሮች ተፈጥረው እንደነበረ ታስታውሳላችሁ። እና በዛ interview ላይ ምንም በማላቀውና በማላስበው ነገር ላይ ችግር ደርሶብኝ ነበር። እና በእነዚህ ጊዜያቶች ውስጥ ግን እኔ ዋናው ዓላማዬ ሀገሬን እወዳታለሁ። ባለቤቴም ለልጆቿ ነው መጀመሪያም እሷ ፕላን ወደ ውጭ ሀገር፣ ያው ብዙ ጊዜ እንግዲህ ስናይ በልምድ ሴቶች ውጭ ሀገር ይወዳሉ። እውነት ነው፣ ይመቻል፣ ግን life የለም። ስለዚህ ምንድነው እኔ life ቀሪውን እድሜ መኖር የምፈልገው እዚህ ስለሆነ ነው። በሌላ ጊዜ በሌላ interview ወይም በሌላ ግብዣ ራሴ አዘጋጅቼ በምጠራችሁ አሁን የጠራኋችሁን ሰዎች በድጋሚ እጠራለሁ። አቤ ይህን ቤት ለመክፈት እኔ ቶሎ አይደርስልኝም፣ ስለዚህ አቤ እባክህ ለመስቀል አድርግልኝ ዝግጅቱን ብዬ በጣም ጠይቄው ነበር። ግን የአቤ ባደረገው ጫና ዛሬ እዚህ ደርሻለሁ። በዚያው አጋጣሚ አቤን ላመሰግን እወዳለሁ። ወላጅ አባቴ የ98 ዓመት እድሜ ያለው አሁን በዚህ ጊዜ አለ በህይወት። አያቴ 103 ዓመት ያላት አያቴ አለች። በሚቀጥለው ዝግጅቴ ላይ እነሱ ተገኝተው እንደዚህ አዘጋጃለሁ። እግዚአብሔር የቀረውን እድሜ የሚቀጥለውን እኔ እስከምከፍት ድረስ እድሜ ከሰጣቸው እዚህ ይገኛሉ። ምንድነው ትልቁ ፕላኔ? የተቻለኝን ነገር አድርጌ ምንድነው ዋናው ብዙ ጊዜ በተደጋጋሚ የምናገራቸው አንዳንድ ነገሮች አሉና አሜሪካ ውስጥ ቁጭ ብለን እንደዚህ ዝግጅት ሲኖር የምናረጋቸው ጨዋታዎች እኔ ብዙ ሰው የምለው ወደ ሀገራችን እንመለስ ወይም ሀገራችን ላይ የሆነ ነገር invest እናርግ ሁልጊዜ የምለው። ያ ማለት ምንድን ነው? እኔ አሁን እዚህ ጋር ከ40 እስከ 45 ሰራተኛ አስተዳድራለሁ። ስራው ደግሞ ጥሩ ሆኖ ከተስተካከለ ሊቀጥል የሚችልበት condition አለ። ለምሳሌ 1 ሚሊዮን ዲያስፖራ የኔን አይነት 45 ሰው ቢያስተዳድር 45 ሚሊዮን ህዝብ ስራ አለው። ስለዚህ ሁልጊዜ የማስረዳው ሁልጊዜ የምለው ሁላችንም ከ10 ሚሊዮን በላይ ዲያስፖራ ውጭ ሀገር ይኖራል። 1 ሚሊዮን ብቻ invest ቢያደርግ 45 ሚሊዮን ስራ ያገኛል። ስለዚህ ሁልጊዜ የምለው ምንድን ነው፣ እባካችሁ አገራችንን በዚህ አይነት መንገድ ድጎማ እናርግ። የሀገራችንን ህዝብ ብዙም ባይከፈል እዚህ ሀገር ክፍያው ብዙ ባይሆንም ግን at least መኖር የሚችልበት 45 ሚሊዮን ህዝብ ለአንዱ ሁለት ብንሰጥ ሁለት ሁለት ልጆች አላቸው ብለን ብንል እና ከሚስት ጭምር ስንሰራ almost ስንት ይሆናል? ወደ ሌላ 1 ሚሊዮን 100 ሚሊዮን ምናምን ህዝብ ይመገባል ነው የኔ ፕላን። ስለዚህ በምናደርገው የማህበራዊ ኑሮ ላይ በጣም ሰውን ገፋፍቼ ማምጣት የምፈልገው አገራችሁ ላይ invest አድርጎ ነው። የተቻለኝ ሰዎች መጥተው invest ያደርጓሉ።
ግን ያው በሂደት ሁሉም ይሆናል። እኔም ባለቤቴም ሀገሩን ወደነው ነው የመጣ ነው። ብዙ አወራሁኝ። በጣም ይቅርታ አቤ ካበዛ።
አዎ፣ እንግዲህ የብዙዎቹ ትልቁ ስህተት አገርን በተረጋጋና በደስታ ውስጥ አገርን መፈለግ በመጀመሪያ ደረጃ ይሄ ኢትዮጵያዊነት አይደለም። ኢትዮጵያ በፈተና ውስጥ በሆነችበት ሰዓት ነው አብሮ መፈተን እንጂ የሰው ሀገር ሆኖ ዝም ብሎ መተቸቱና ሌላ ነገር ማድረጉ እኔ በበኩሌ ያንን አላይ። አንድ ነገር ልነግራቸው የምችለው አሜሪካን ሀገር ሶስቱ ግዛቶች ሜሪላንድ፣ ዲሲ እና ቨርጂኒያ አንድ ከተማ ናቸው ማለት ይቻላል። ከ750,000 በላይ ኢትዮጵያውያን ናቸው ያሉት። ዲሲ በማዘጋጃ ቤት ውስጥ ብቻ፣ በከተማ አስተዳደሩ ውስጥ ብቻ ከ16,000 በላይ ኢትዮጵያውያን አሉ። ይሄ ነው እንግዲህ እኛ በተረጋጋ ነገር ላይ መጥተው አገርን እንወዳለን ማለት ለእኔ ተገቢ አይመስለኝም። እንደ አቶ ረታ አይነት ይኸው የፈለገው ይምጣ ከሀገሬ ሕዝብ ጋር ብሎ ወደ ሀገራቸው ተመልሰው እንትን የሚያደርጉት በተለያየ የስራ ኃላፊነት ውስጥ ያላችሁ እዚህም ያላችሁ ሰዎች አሉ። እባካችሁ በቂ እርዳታ ስጧቸው እና ተቀበሏቸው ነው የምለው። እኔ በበኩሌ በዚህ በሚመጣው አዲስ ዓመት ብዙ ዲያስፖራዎች ወደ አገር ውስጥ እንዲመጡና ሀገራቸውን እንዲያለሙ የበኩላችሁን ጥረት እንድታደርጉ፣ በሚዲያም ያላችሁ ጥረት እንድታደርጉ ጠይቃለሁ። በዚህ ሰበብ አቶ ረታ እስቲ እንደው ሌላ ዋናው ባለቤቱ አንተ ስለሆንክ እዚህ ቤት ውስጥ የሚደረጉ መስተንግዶዎችን እስኪ ንገረኝ። ምን ምንድን ናቸው ያሉት? እሱን አንተው ራስህ ያቀድካቸውን ብትነግረን ደስ ይለኛል።
ያው እየተንቀሳቀስን ባሳያችሁ በጣም ደስ ይለኝ ነበር፣ ግን አሁን ያለው condition ይህን አያመቻችምና ከዛ ከጫፍ ስንጀምር የ fountain እንትን አለን፣ የ fountain አለን። ከ fountain ኑ ስር ደግሞ የአሳ ገንዳ አለን። እዛ አሳ ገንዳ ላይ የተለያዩ የአሳ ዝርያዎች እናስገባለን። ከኋላ የአሳ ማርቢያ ቦታ አለኝ። አሳ አረባለሁ። ከዛ በቀን ውስጥ እንደ ትዕዛዙ ወይንም እንዳለው condition ወይም እንደ ገበያው አሳዎች እዛ ያረባናቸውን አሳዎች እዛ ውስጥ እንለቃቸዋለን። ማንኛውም ሰው መጥቶ ያንን አሳ እንደ ማንኪያ ነገር መረብ ያለው ማንኪያ ነገር አለን፣ ይዝቃል፣ አሳውን ያወጣል። ሲፈልግ ጥሬ አሳ fresh ይበላል። እዛው ጋር ፊቱ እያየ ተቆርጦ ተልጦ እዛው ተከትፎ ይሰጠዋል። አይ ይጠበስልኝ ካለ ደግሞ ይጠበስለታል። እዛ ጋር የመጀመሪያው የአሳው እንትኔ ነው። ከዛ ውጭ ወደዚህ ስንመጣ እዚች መሀል ላይ የ game ቦታ አለን። የእኛን ቤት ለየት የሚያደርገው እዛ ጋር ስጋ አለ። ስጋው አይደለም የእኛን ቤት ስጋው ተጨማሪ ቢሆንም ስጋ ለመብላት ስትሄዱ ገጥሟችሁ እንደሆነ አላቅም። ብዙ ወላጆች ልጆች ያሏችሁ እናንተ ስጋ ስትበሉ ልጆቻችሁ ደግሞ ይረብሿቸዋል። ያው የታወቀ ነው። ልጆች ይንቀሳቀሳሉ፣ ወደዚህ ወደዚህ ይላሉ። እኔ የልጆች መጠበቂያ ቦታ እዛ ጋር አለኝ። ልጆቹን በ game ነው የምጠብቃቸው። የሚጠብቃቸው ሰው አለ። ወላጅ የፈለገበት ቦታ ተቀምጦ የሚፈልገውን ነገር ያዛል። ሙሉ በሙሉ የልጁ ኃላፊነት የዚህ ድርጅት ይሆናል። ስለዚህ አይረበሽም። Enjoy አድርጎ በራሱ የሚፈልገውን ጠጥቶ ይወጣል። ወደዛ ስንመጣ የ VIP ቦታ አለን። VIP ው VIP ብለን ብዙ ጊዜ ሰዎች አስተውላችሁ እንደሆነ VIP የገባችሁ ሰዎች፣ እኔም ገብቼ አይቼው ነው ተምሬ የወጣሁት። እና እኔ መጠጣት የምፈልገው ብዙ ጊዜ ድራፍት ነው እና ወይም ቢራ ነው እኔ መጠጣት። ውስኪ እኔ ብዙ አልወድም። እና VIP ስትገባ ውስኪ ካልሆነ አትጠጣም ይባላል። እኔ ውስኪ አልጠጣም። ምንድን ነው ማድረግ? ይሄንን right ለ VIP ለመስጠት ድራፍትም ሆነ የሚፈልገውን መጠጥ ከዝቅተኛ መጠጥ አንስቶ VIP ውስጥ የመጠጣት ማንም ሰው right አለው። ያንን በዚህ side አድርገን በ VIP ሙሉ በሙሉ እናዘጋጃለን። እዛ ጋር ኃይለኛ ሬስቶራንት አለን። ያ ሬስቶራንት ሁሌ ready ነው፣ በትክክል የተነጠፈ ነው። የነጮችን ምግብ ሆነ ማንኛውንም የሚፈለገው ከአንድ ወር በኋላ በእኔ ግምት እዚህ ቤት ውስጥ የለም የሚባል ነገር የለም። ሁሉ ነገር አለ። ሁሉ ነገር የጠየቅከው በሙሉ አለ። እዛ ጋር ያንን እናደርጋለን። ወደ ስንመጣ ደግሞ ባህላዊ ቤት አለን። ያ ባህላዊ ቤታችን የማንኛውንም አገር ምግብ እናቀርባለን። በዛ best food ኣችን ምግባችን ግን የደቡብ ምግብ ነው። እኔ የደቡብ ሰው ነኝ። ስለዚህ የደቡብ ምግብ best አድርገን ነው የያዝነው። አሁን በኋላ ብፌው ሲከፈት ትቀምሱታላችሁ። ኃይለኛ የደቡብ ምግቦች ተዘጋጅተዋል። በሌላ በችኮላ የተነሳ የሌላ ብሔረሰብ ምግብ ባናዘጋጅም እግዚአብሔር ከፈቀደ ከወር በኋላ የሁሉንም ብሔረሰብ፣ እኔ መታወቅ የምፈልገው እዚህ ቤት ውስጥ በስጋ አይደለም፣ በሌላ ነገር አይደለም። ይሄ ስጋ ቤት አይደለም። እኔ መታወቅ የምፈልገው በባህላዊ ምግብ ነው። ባህላዊ ምግብ ላይ ማንኛውንም ምግብ እናዘጋጃለን። የባህል ቤት እዚህ ጋር አለን። ከዛ ውጭ ስንመጣ አቅሙ ዝቅ ያለ ሰው ደግሞ የሚጠቀምበትን ቦታ ደግሞ አዘጋጅተናል። ብዙ ጊዜ ትልቅ ሆቴል ስንሄድ ብሔራዊ ጂን የሚባል ታውቁ እንደሆነ አላውቅም። እንግዲህ ብሔራዊ ጂን የለም። ትልቅ ሆቴል ስንሄድ ተራ መጠጥ ነው ተብሎ ማለት ነው። ይሄ ወይም ደግሞ አቅም የሌለው ሰው ወይም እንትኑ የሌለው ሰው የሚጠጣው ተብሎ የሚዘጋጅ ማለት ነው። እኔ ቤት ግን እሱም አለ። ዝቅተኛው መጠጥ ጀምሮ ቤቴ ላይ ይዘጋጃል። ከዚህ ጋር ስንመጣ እዚች አካባቢ ላይ ምናልባት ይሄ colorful የሆነ ወንበሮች ልታዩ ትችላላችሁ። ምንድን ነው ልትሉ ትችላላችሁ። እዚህ ጋር ይሄ ለሁለት purpose የተዘጋጀ ነው። አንደኛው ለባንድ ነው። ሁለተኛው ደግሞ በዚህ side ላይ ኬክና አይስክሬም አለን። ልጆቻችሁን ይዛችሁ ብትመጡ ኬኩ አይስክሬሙ አለ። ከዛ አልፎ ደግሞ ያው dessert ይጠየቃል። ያው ከምግብ በኋላ መብላት እንዲቻል ኬኩም አይስክሬሙም አለን። ከዛ ልጆች ብዙ ጊዜ የበርገር፣ ፒሳ የመሳሰሉ ነገሮችን ይፈልጋሉ። ከሱ ጋር በተያያዘ ደግሞ እዚህ ጋር የነጮች ምግብ ደግሞ በዚህ በኩል አለን። የነጮች ምግብ ሙሉ በሙሉ የተዘጋጀ ነው። በሚያስፈልገው ሁኔታ እየቀያየርን እኔ ውጭ ሀገር በማቀው ሁኔታ የውጭው ምግብ በዚህ ጋር እናዘጋጃለን። እቺ ቦታችን ሁለት ስራ ትሰራለች፣ ኬክ እና አይስክሬም። ከዛም በኋላ coffee፣ እዚህ ጋር coffee shop አለ። ሁሉም ነገር አለን። ይሄንን ይመስላል ባጭሩ። ግን ያው ወደፊት ሁሉም ሲጀምር በሰፊው እናሳያለን። ወደ ውጭ ስንወጣ፣ አቤ ብዙ ሰዓት ወስጄ እንደሆነ ይቅርታ ይደረግልኝ። ወደ ውጭ ስንወጣ game ኦች አሉን፣ ለአዋቂ የሚሆን game፣ ኳስ መጫወት ለሚፈልግ ኳስ፣ መረብ ኳስ መጫወት ለሚፈልግ መረብ ኳስ፣ basketball ለመጫወት ለሚፈልግ basketball። ከዛም አልፎ ውጩ ላይ የተለያዩ የውጭ ሀገር game ኦች አሉን። እሱን ሙሉ በሙሉ እናዘጋጃለን። በዛ side አዋቂውም ወጥቶ ኳስ መወርወር፣ ቮሊቦል ማድረግ፣ football፣ የአሜሪካ football አለ። ያንን football መጫወት የሚችልበት condition እዛ ጋር ይዘጋጃል። ከዚህ ውጭ አንድ ጨርሳለሁ አቤ። እዛ ጋር ሬስቶራንቱ ጋር ስትሄዱ ልጆቻችሁን ከያዛችሁ በየጠረጴዛው ልጆች የሚጫወቱባቸው game ኦች አሉ። ልጆቻችሁ ከእናንተ እንዳይርቁ ከፈለጋችሁ ማለት ነው። ስለዚህ ልክ እናንተ የተዝናናችሁ ልጆቹ በ game ይታሰራሉ፣ ያን ይጫወታሉ። እዛ ጋር አሳ ቦታ አለን። እዛ አሳ ቦታ ላይ በ coin እየተወረወረ፣ ለምሳሌ በ1 ብር እየተወረወረ የተዘጋጁ ቀዳዳዎች አሉ። እነዛ ቀዳዳዎች ላይ ልጆች እየወረወሩ ይጫወታሉ። ያው አሳዎች ስለሚጫወቱ ልጆቹ እዛ ቀዳዳ ውስጥ ልጅም አይደለም አዋቂም አያስገባም። ያው game ነው፣ ግን ልጆቹ እናስገባለን እያሉ እየተጫወቱ ይቆያሉ ማለት ነው። ሌላ በጣም ለየት የሚያደርገው እዛ ጋር ባር አለን። እዛ ባር ላይ በበረዶ የሰራ የ shot ብርጭቆ አለን። በ ice የተሰራ ማለት ነው። ያ በ ice የተሰራ shot አንድ ሰው አራት shot ይገዛል። ያን አራት shot ቁጭ ካደረገው ይቀልጥና የያዘዘውን መጠጥ lose ያደርጋል። ስለዚህ lose ላለማድረግ አራቱን shot ቶሎ ይጠጣል። በአራቱ በገዛው በበረዶ ብርጭቆዎች ላይ የተዘጋጀለት ቀዳዳ አለ። አራቱን ከጠጣ በኋላ already ሞቅ ብሎታል። ቀዳዳውን አያገኘውም። ያንን በረዶ እየወረወረ፣ የበረዶ ብርጭቆ እየወረወረ እዛ ቀዳዳ ውስጥ ካስገባ በነፃ አራት shot ይደገምለታል። ስለዚህ እንደዚያ እዛ ጋር ከሁሉ ለየት የሚያደርገው ነገር እሱ ነው። ላሳጥር በሰፊው ከዛ ጀምሮ ተነስቼ ሌላ ጊዜ አወራለሁ። የኛ open kitchen በጣም ኃይለኛ ነው። ስሙን እንድትለምዱ ትፈልጋለሁ። የቤቱ ስም Trees Brothers ነው። Tree አይደለም፣ tree አይደለም፣ Trees Brothers ነው። እዛ ጋ በኦሮምኛም ተጽፏል፣ በአማርኛም ተጽፏል። እዛ ጋር ታዩታላችሁ sign ኡን። Tree Brothers፣ ሶስት አይደለም፣ ሶስት አይደለም፣ Trees Brothers ነው። ስለዚህ እንዲለመድልኝ የምፈልገው አቤ በመጥሪያ የላከው tree tree ብሎ ነው፣ ሶስት ብሎ ነው የላከው። ሶስት አይደለም፣ Trees Brothers ነው። ስለዚህ እዛ ላይ ይታረምልኝ፣ ያንን እንድታስተካክሉልኝ እፈልጋለሁ። በ Three Brothers ስም እጅግ እጅግ አርጌ አመሰግናችኋለሁ። Thank you ስለመጣችሁ። Yeah.
በጣም ድንቅ አገላለጽ፣ ድንቅ ስራ፣ ውበት ያለው ቤት ነው። ስለ ቤቱ የቤቱ ባለቤት ግሩም አድርገው በግሩም ቃላት በተዋበ ቃላት ስለ ቤቱ ነግሮናል። እናመሰግናለን። ወደፊት እንግዲህ የምንዝናናበት የምንደሰትበት ቤት ያድርግልን። እናመሰግናለን። አሁን
በትሪስ ብራዘር ሆቴል የምትከታተሉት ልዩ የአውደ ዓመት ፕሮግራማችን ነው። አበበ ወርቁ መልቲሚዲያ እና አሃዱ ቴሌቪዥን ጋር በመተባበር ወደ እናንተ እየደረሰ ይገኛል። ፕሮግራማችን ይቀጥላል።
እሺ፣ እናመሰግናለን። ቅድም ነግሬያችኋለሁ። እንግዲህ ወጣ ገባ ነው የምንለው፣ ጨዋታ፣ ጭውውት፣ ወሬ፣ ሙዚቃ ነው። አሁን ደግሞ ፕሮግራማችን ምንድን ነው? የሙዚቃ ነው። ከዛ በፊት ግን አሁንም ቅድም ተናግሬ ያለው እንዲህ ድምቅ እምር ብለን ተውበን የምታየውን አልባሳት ስፖንሰር የሆኑልን
አማኑኤል ዲዛይንን እጅግ አድርገን እናመሰግናለን። አድራሻቸው ደግሞ ሽሮ ሜዳ 22 እና ሀያት ነው።
እሺ፣ እናመሰግናለን። አሁን ደግሞ የቀድሞ የሀረር ሙዚቀኞችን እንጋብዛለን። ታዋቂዋ፣ አንጋፏ፣ ተወዳጇ የባህሏ ንግስት መሰረት በለጠ ለትውስታ ነፍሷን ይማረውና ቅድም ነግሬያቸዋለሁ። ታዋቂዋ ንግስት አበበ በሰሜኑ የሀገራችን ክፍል ከተሰዉት 17 መካከል አንዷ የሆነችውን የንግስት ዘፈንን ለትውስታ ያህል ታቀርብልናለች። ሞቅ ደመቅ አድርጋችሁ ተቀበሏት።
በድጋሚ እንኳን አደረሳችሁ። ገላዬ ወዴ አንተነህ ዘመዴን አለኝ መውደዴ፣ ገላ ፍቅራችን ገና ለጋ እኮ ነው ተው መላ በለው። ገላዬ ወዴ አንተነህ መውደዴን አለኝ ዘመዴ፣ ገላ ፍቅራችን ገና ለጋ እኮ ነው ተው መላ በለው። ገላዬ ወዴ ነን እንጂ ችግሩ ግራ የተጋባ ወደ አንተ መጓዣ መንገዱ እየጠፋኝ አገር አገሩ ልቤ ቤትህ አይደለም ወይ? ብቅ በል አንድ አፍታ እስኪ እንድንወያይ። ሰው ሁሉን አረዳው ጉዳለኝ ከሰው መናማንኩ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ መተምን አለ ቢወጣልኝ አንተ ሰው መንገዱ ጠፍቶህ እንዳሁ እመራሃለሁ። አንተ ሰው መንገዱ ጠፍቶህ እንዳሁ እመራሃለሁ። ገላዬ ሆዴን አንተነህ ዘመዴን አለኝ መውደዴ፣ ገላ ፍቅራችን ገና ለጋ እኮ ነው ተው መላ ብለው። ገላዬ ሆዴ ለኔ እንጂ ችግሩ ግራ የተጋባ ወደ አንተ መጓዣው መንገዱ እየጠፋ ገራገሩ ልቤ ቤትህ አይደለም ወይ? ብቅ በል አንድ አፍታ እስኪ እንድንወያይ። ሰው ሁሉን ኧረ እንደው ጉድ አለኝ ከሰው መናማንኩ ተቋቆርኩኝ ምን አይነት ፍቅር ነው ከሚሉኝ መተምን አለ ቢወጣልኝ አንተ ሰው መንገዱ ጠፍቶህ እንዳሁ እመራሃለሁ። አንተ ሰው መንገዱ ጠፍቶህ እንዳሁ እመራሃለሁ። አንተ ሰው መንገዱ ጠፍቶህ እንዳሁ እመራሃለሁ። አንተ ሰው መንገዱ ጠፍቶህ እንዳው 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 እመራሃለሁ።
መሰረት በለጠ አንጋፋ ተወዳጇ ምርጥ እህታችን፣ በእውነት ቀደም ሲል ያው ከኛ ጋር ሰራዊት ቤት ውስጥ የነበረች፣ ሰራዊት ቤት ውስጥ ለእናት ሀገሯ መስዋዕትነት የከፈለች፣ ለእናት ሀገሯ የታገለች፣ ዛሬ ደግሞ በሙያዋ አንቱ የተባለች የሀገራችን እንቁ የባህል ዘፋኝ ነች። እስቲ ሞቅ ያለ ጭብጨባ እስቲ ለመሰረት። እናመሰግናለን። ከዚህ ቀጥሎ ደግሞ ወደ ቀድሞ የሀረር ሙዚቀኞች ማህበር ለትውስታ እስቲ ቴዎድሮስ ታደሰ።
ጭራሽ እቲ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ? ጭራሽ እቲ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ? አንዱን ካንዱ ማጋጨት ስራሽ አዋጣሻሎይ እቲ ያኖርሻሎይ? የኔ ነሽ ተብሎ ሲነገር በአገሩ ሲወራ ሌላ ነበር እንደኔ አንቺ ሰው ያንቺ ሳባወራ ማተቤን አጥብቄው አሰሬው ልኑር እንደ እምነቴ ገላ አቅፎ ማደሩን የኔ ሰው ይልመድ ሰውነቴ። ከአንዴም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንብ መንጋ ባሮ ተከበሻል። አንቺስ በንብ መንጋ ባውራ ተከበሻል። እኔን ችላ ብለሽ ልብሽ ሌላ ካለ ማር ሴት ይገኛል አበባው ከሌለ? ማር ሴት ይገኛለን አበባው ከሌለ? አፍቅረሽ ከጠላሽኝ የኔ ነሽ ብዬ ሳምንሽ የምትቀስሚው አበባው ከእንግዲህ ማር አይሆንሽ። ከእንግዲህ ብር ብለሽ በምታርፊበት ሁሉ አንቺም አጃቢ እንዳለሽ የኔም አውራዎች አሉ። ጭራሽ እቲ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ? ጭራሽ እቲ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ? አንዱን ካንዱ ማጋጨት ስራሽ አዋጣሻሎይ እቲ ያኖርሻሎይ? የቤቴ መክፈቻ ገመዴን ከእንግዲህ አልምርም። ደጅን ክፍት አድርጌን አንቺዬ አንቺን ሌባ አልልም። እንደ ዋዛ እያየው ይገርማል የሰቀልኩት ታዞ ላውርደው ቸገረኝ አንቺዬ ተናዳፊው በዛ። ወዲህም ወዲያ ስትይ ጊዜዋም ታልቃለች። አንዱ በአንዱ ሲስቅ ጀንበር ትጠልቃለች። አንዱ በአንዱ ሲስቅ ጀንበር ትጠልቃለች። አልገባኝምና መቼም አልፈታውም የምኞትን ፈረስ ልጓም አይገታውም። የምኞትን ፈረስ ልጓም አይገታውም። አፍቅረሽ ከጠላሽኝ የኔ ነሽ ብዬ ሳምንሽ የምትቀስሚው አበባው ከእንግዲህ ማር አይሆንሽ። ከእንግዲህ ብር ብለሽ በምታርፊበት ሁሉ አንቺም አጃቢ እንዳለሽ የኔም አውራዎች አሉ አንቺ ማጃቢ እንዳለሽ የኔ ማራዎች አሉ አንቺ ማጃቢ እንዳለሽ የኔ ማራዎች አሉ። ሀረሮች እንደዚህ ነን፣ እንደዚህ ነን። እንግዲህ ቴዲን ጥላሁንን ምን እንግዲህ ምን የምትፈልጉት ነገር ካለ ደግሞ መደወል ነው፣ call call አለ። ስለዚህ እናመሰግናለን ድምፃዊ እንዳለ አባተን የቀድሞ የሀረር ሙዚቀኞችን እጅግ አድርገን እናመሰግናለን።
እናመሰግናለን። በመቀጠል በትሬስ ብራዘርስ ሆቴል የተዘጋጀውን የምሳ ግብዣ ለእናንተ ለታዳሚዎች ተዘጋጅቷል። የትሬስ ብራዘርስ ሆቴል ባለቤት አቶ ረታ እንዲያስጀምሩልን ጥሪ እናቀርባለን።
እሺ፣ ወደዚህ ወደ መድረኩ እናለን። አንዴ እናመሰግናለን።
እንደገና መጣው። ግን በጣም አንድ የረሳሁት ነገር ነበረኝና እሱን ተናግሬ ወደ ምሳ almost ምሳ የሚለውን አቤ ሽሮ ወደ እራት አድርጎታል። ስለዚህ ምሳውን ምሳ ሳይሆን ያው እሷ ምሳ ስላለች ነው እራት አዘጋጅተናል። ከዚህ በኋላ ወደ እራቱ ትሄዳላችሁ። ከዚህ በፊት ግን አንድ ልል የምፈልገው ልጆቼ ምላቸው የእኔ ሰራተኞች አሉ። ይህም ቤት እንዲህ እንዲቆም ያደረጉ ስማቸውን ጠርቼ አልጨርስም። ከፈርኒቸር ስራ አንስቶ እያንዳንዱን ነገር ለኔ በሚገርም ሁኔታ አክብረውኝ በምለው ነገር ሁሉ ተስማምተው ይህም ቤት እዚህ ጋር ላቆሙት ሰራተኞቼ ከልቤ እምባዬ እየመጣ ነው የማመሰግናቸው። በጣም እወዳቸዋለሁ። በጣም በጣም እወዳቸዋለሁ። ከዚህም አልፎ ደግሞ ስማቸውን አልጠራም። በብረት ስራ፣ በፈርኒቸር ስራ፣ ከዛም በ purchaser ስራ በተለያየ ጓደኞቼ፣ የቅርብ ወዳጆቼ ይህንን ስራ እንዲህ እንዲቆም ስላደረጋችሁ በእግዚአብሔር ስም እጅግ አድርጌ አመሰግናለሁ። ከዛ በመቀጠል ያው የራት ግብዣውን በማናጀሬ አማካኝነት መስተንግዶ የተደረገ እንግዶች የአቤ እንግዶች በቅድሚያ ሰጥተን ወደ እራቱ እንሄዳለን።
ያንቺ ስሜት
እንግዳዬ ብዙዎቻችሁ ላታውቋቸው ትችላላችሁ። ለመጀመሪያ ጊዜ በኢትዮጵያ ታሪክ በሕዝብ ተመርጦ ከጎላ ሰፈር ቀበሌ ተመርጦ ከዛ ለከፍተኛ ከዛ የአዲስ አበባ ምክር ቤት ሊቀመንበር በመሆን እንደገና የአዲስ አበባ ከተማ ከንቲባ ሆነው ያገለገሉ፣ በመጨረሻው የኢህዲሪ መንግስት ጊዜ በኢህዲሪ መንግስት በምክትል ጠቅላይ ሚኒስቴርነት የግብርና ዘርፍ ኃላፊ የነበሩት ክቡር ዶክተር አለሙ አበበ በመካከላችን ይገኛሉ። ይህንን ኬክ በክብር በክብር እንዲቆርሱልን በጭብጨባ አንድ ጊዜ ጋብዙልኝ። የዚህ ቤት ባለቤት አቶ ረታ ወደ መድረክ ይጋበዛሉ። አቶ ረታ ያዕቆብ ወደ መድረክ ይጋበዛሉ። አቶ ረታ።
እንዲህ አይነት ኢትዮጵያውያንም እንዳሉ በመገንዘብ በመቻሌ በጣም ደስ ይለኛል። እኔ ኢትዮጵያን ሀገሬን በጣም እወዳለሁ። አቅሜ በፈቀደ መጠን ለመኖር የሞከርኩት ስራ ለሀገሬ በመስራት ነው። እንደዚህ አይነት ደግሞ ሀገርን አስቀድመው የሚሄዱ ሰዎች ሳይ ብዙ ብዙ ደስታዬ እጥፍ ይሆናል። ምናልባት እሳቸው ከተናገሩት ውስጥ በጣም የነካኝንና ምናልባት በአዲስ አበባ ውስጥ በኢትዮጵያ ውስጥ ብቸኛውና የመጀመሪያው ሊሆኑ የሚችሉባቸው ከዘረጓቸው የቢዝነስ አይነቶች አንጻር የአሳው ቢዝነስና የኢትዮጵያ ብሔረሰቦችን ባህል ምግብ ላይ ያተኮረ ሬስቶራንት ለመስራት እና እሱን ለማካሄድ ያሰቧቸው ነገሮች እኔ እስከዛሬ ድረስ አዲስ አበባ ውስጥም ሆነ በኢትዮጵያ ውስጥ በዚህ መልክ ተደራጅቶ ያየኋቸው ሬስቶራንቶች የሉም። በሁለቱም በኩል ያለው ነገር እጅግ በጣም ትልቅ ነገር ነው። አንደኛ እንደምታውቁት አሳ የመብላት ባህላችን የቀዘቀዘ ነው። ምናልባትም የማንበላበት ምክንያት አንዱም በተለይ እዚህ አይነት አዲስ አበባ ውስጥ ያለን ሰዎች የአሳ አቅርቦቱ እንደልብ አይደለም። ዛሬ ዝግጁ የሆነ ሬስቶራንት ይህን አሳ እፈልጋለሁ ብዬ እሱ አሳ ተዘጋጅቶልኝ በፈለኩት መልኩ ቀርቦልኝ ስበላ ከዚህ የበለጠ የተመቻቸ ነገር ሊፈጠር አይችልም። አንድ ስለዚህ ይህን በማድረጉ በጣም አመሰግናለሁ። ሁለተኛ እኔ እንደማምነው እምነት ብቻ አይደለም ሀቅም ነው። የኢትዮጵያ አንድነት የተመሰረተው በብሔረሰቦች ተከባብሮና ተዋዶ በመኖር ላይ ብቻ ነው። ከዚህ ውጭ ኢትዮጵያ ልትኖር አትችልም። እንዴት ነው የምንዋደደው? እንዴት ነው የምንፈቃቀረው ሲባል በተለያዩ ዘዴዎች ነው። አንዱን ባህላችንን ማወቅ፣ አንዱ የሌላውን ባህል ማክበር፣ አንዱ ትንሿ ገጽታ ብትመስልም ትልቅ ሚና አለው። ከባህል አንዱ አመጋገብ ነው። በተለይ እዚህ አዲስ አበባ የምንኖር ሰዎች ምናልባት ያው ክትፎን እንደ ኢትዮጵያ ምግብም እያየ ነው ሄድ ነው ከጉራጌ ብሔረሰብ ለረዥም ጊዜ ተዋውቀነዋል። ሌሎቹን ምግቦች ግን በእውነት ለመናገር በስም ከማየት በስተቀር ብዙ አናውቃቸውም። እርስዎ ይህንን አስበው እንደ ቢዝነስ ቢጀምሩትም እርግጠኛ ነኝ በዚህ ውስጥ የኢትዮጵያኖችን መተባበርና ስለዚህ እኔ ብዙ የ business idea የለኝም። እንዳሉት ለጊዜው በደቡብ ምግብ ላይ አተኩራለሁ ብለዋል። ባህላዊ የደቡብ ባህላዊ ምግቦች። እሺ፣ እታረማለሁ። እንደውም ላቀርብ ያሰብኩትን ሀሳብ already ይዘውታል። እኔ ላስብ የነበረው እስቲ ሰኞን የዚህ ብሔረሰብ፣ ማክሰኞን የዚህ ብሔረሰብ እያሉ ለምን የመላ ኢትዮጵያን አያዘጋጁም ነበር። በጣም ደስ ብሎኛል።
ስድስቱን የሚያቀርቡ
በመሰዳደብ ሳይሆን በመጠቃቀፍ የምንኖርባትን ኢትዮጵያ እንዳይ ነው። ሁላችንም ለዚህ ያብቃን።
አሜን።
የ2017፣ የ2016 እና እስከዛሬ ተሸክመን ያለውን ጣጣ ሁሉ አስወርዶልን ጤነኛ ሰላማዊ ኢትዮጵያ ይዘን እንድንሸጋገር ያብቃን። አመሰግናለሁ።
በድጋሚ እንደገና አመሰግናችኋለሁ። ይሄ እኔ ከጠበቅኩት በላይ ነው አሁን ያገኘሁት። እሳቸው የሰጡኝ ሀሳብ በጣም ደስ የሚል ነው። እኔም እበረታበታለሁ፣ እቀጥላለሁ፣ በተግባር ደግሞ አሳያለሁ።
ሞራል ሞራል።
ሳቅ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው። ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ
ሞራል ሞራል ያታልዴ።
ያለምንም ችግር ሁሌ ተደስተን ሳቅ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው። ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው።
ሽልማት ያንሳል፣ ሽልማት ያንሳል።
ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ፣ ይህ ሁሉ ደስታ ተሟልቶ ምናየው ከነፃነት ጋር ሁሉም በሀገር ነው፣ በሀገር ነው። ሳቅ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው። ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው። ይህ ሁሉ አውቀን ከልብ ከተረዳን፣ ያለ አገር መኖር እንደሌለ አውቀን፣ ታጥቀን እንነሳ ስለ ሀገራችን፣ ጠላት እንዳይወራት እያየን ባይናችን በእውናችን። ሳቅ
ታላቁ አርቲስት ስለ ሀገር አይደራደርም፣ በኢትዮጵያ አይደራደርም። ኢትዮጵያዊነት ለሱ አይኑ ነው። ኢትዮጵያዊነት ለሱ ክብሩ ነው። ኢትዮጵያዊነት ለሱ ሞቱ ነው። ኢትዮጵያዊነት ሁሌም ኢትዮጵያ፣ ሁሌም ኢትዮጵያ። ኢትዮጵያ እናት ሀገራችን ለዘላለም ትኑር፣ ለዘላለም ትኑር። እናመሰግናለን፣ እናመሰግናለን ጋሻ።
እናመሰግናለን።